ሰላሙ አለይኩም ወራህመቱላህ። የመጀመሪያውን ጥያቄ በተመለከተ ጥያቄውን በአጭሩ መመለስ በእርግጥ በጣም የሚከብድ ነገር አለበት። ምክንያቱም ረዘም ያለ ጊዜ የሚፈልግ ነውና። ነገር ግን ሰዎችን ሙብተዲ ከሚያደርጉ ነገሮች ውስጥ አንደኛው ጠቅላይ በሆነ መልኩ ስንገልጸው ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው ወደ አላህ ሱብሓነሁ ወተዓላ መቃረቢያ አድርገው ያልያዙትን ነገር መቃረቢያ አድርጎ የያዘ ሰው በዚህ አካሄዱ ሙብተዲዕ ይሆናል። ይህንን ስንል እንዳጠቃላይ እያወራን ያለነው። ምናልባት ሳያውቅ በመሀይምነት እንዲህ አይነት ነገሮች ውስጥ የገባ በግለሰብ ደረጃ ይህ ሁክም ላይ ይዘው ይችላል። እንደገና ግልጽ የሆኑ የቢድዓ አንጃዎችን በተመለከተ ማንነታቸው ከተብራራለትና ግልጽ ከሆነለት በኋላ ከነሱ ዲፋዕ የሚያደርግ አካልም እንደዚሁ እዛ ውስጥ እንደሚካተት ዑለማ ይናገራሉ። ከነሱ ነው ብለው ይላሉ። የአላህ ስብሓነሁ ወተዓላ ስሞችና መገለጫዎች ላይ ሰለፎች ያልነበሩበትን አካሄድ የሚሄድ ሰው በዚህ ስራው ሙብተዲዕ ይሆናል። እንደ ሁኔታውም ከእስላም ቀለበት ሊወጣ ይችላል። እንግዲህ እንዳልኩት ይህ ጥያቄ በጣም ለመመለሱ ረዥም ጊዜን የሚፈልግ ነው። ባጭሩ ነው ይህንን ለማለት የሞከርኩት። ኢኽዋኖችን በተመለከተ ያው የዛሬ 100 ዓመት አካባቢ የተፈበረከ ድርጅት ነው። መሪዎቻቸው በአቂዳ ዙሪያ ላይ የነበራቸው አቋም ብልሹ ነው። ለምሳሌ ሐሰን አልበናንን ወስድ የአላህ ስብሓነሁ ወተዓላ ባህሪዎችና መገለጫዎች ላይ አቋሙ የሰለፎች አቋም አልነበረም። ራሱን በራሱ ላይ እንደመሰከረው የሱፍዮችን መንገድ የሚከተል ነው። ሽርክን ያዘሉ ግጥሞችም አሉት ሰውየው። ወደ ሌላኛው መሪያቸው ማለትም ወደ ሰይድ ቁጥብ በምንመጣ ጊዜ እሱም እንደዚሁ የአላህ ስብሓነሁ ወተዓላ ባህሪዎችና መገለጫዎች ላይ የነበረው አቋም ብልሹ ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ ክፉ ንግግርን ሲያደርግ የነበረ፣ ጸያፍ ነገሮችን የጻፈ የኢኽዋኖች መሪ ነው። አንዳንድ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከኢስላም ቀለበት አውጥቷል። የእነሱ ኢስላም ከምላስ የወረደ አይደለም፣ ከከንፈር የወረደ አይደለም እያለ ገልጿል። ሙዓዊያ ብን አቢ ሱፊያን እና ዐምር ብን አልዓስን በተመለከተ وحين يركن معاوية وزميله عمرو بن العاص إلى الخديعة والغش والنفاق እያለ ይገልጻቸዋል። በጣም ዘግናኝ ሰቅጣጭ በሆነ አገላለጽ ሙዓዊያና ዐምር ብን አልዓስ ወደ ኒፋቅ፣ ወደ ጉቦ፣ ወደ ማጭበርበር በተጠጉ ጊዜ እያለ ይገልጻቸዋል። ይህንን ንግግር እገሌ ብሎታል ብሎ መናገር ራሱ እጅጉን ይከብዳል። ሐቅን ግልጽ ለማድረግ ባይሆን ኖሮ ይህንን ባልተናገርነው ነበር። ጠባቂው አላህ ሱብሓነሁ ወተዓላ ነው ከእንዲህ አይነቱ ጥመት። ከዚያም በኋላ የነበሩ መሪዎቻቸው ትልልቅ ጥፋቶችን ያዘሉ ነበሩ። በእርግጥ ቡድኑ ለዓቂዳው እምነቱ ይህ ነው ተብሎ የሚገለጽ አይደለም። ምክንያቱም እሱ ውስጥ የተለያየ እምነትን ያዘሉ ሰዎች ይገኙበታል። ዑለማ እንደሚሉት በላ ጥፋት የተሰበሰበበት ጀማዓ ነው። አላህ ይጠብቀን። አሽዓሪዮችን በተመለከተ እነሱ እንደሚሞግቱት በእርግጥ አቡልሐሰን አልአሽዓሪን የሚከተሉ ናቸው እነሱ እንደሚሞግቱት። ለማንኛውም እነዚህ አካላት የአላህ ስብሓነሁ ወተዓላ መገለጫዎች ባህሪዎችን በተመለከተ ያላቸው አቋም ብዙ ቦታዎች ላይ ሙብተዳዕ ነው፣ ሰለፎች ያልነበሩበት ነው። አቅላቸውን ከነቅል ከቁርአንና ከሐዲስ ማስረጃዎች ያስቀድማሉ። ከነዚህ ሰዎች ውስጥ አንዳንዶቹ አቅልና ነቅል በተጋጨ ጊዜ፣ አቅል ከቁርአንና ከሐዲስ ጋር በተጋጨ ጊዜ አቅልን አስቀድም፣ ምክንያቱም አቅል መሰረቱ ነውና ያሉ አሉ። እንዲህ በድፍረት ይናገራሉ አንዳንዶቻቸው። ሌሎቹ ይህንን በግልጽ ባይናገሩትም እንኳን ስራዎቻቸው ይህንን ይመሰክራሉ። ለአላህ ስብሓነሁ ወተዓላ አንዳንድ መገለጫዎችን ያሰብታሉ።
ከዚያም አስከትለው ምን ያሉ አቅል ይህንን ይደግፈዋል ይላሉ። ለአላህ ተባረከ ወተዓላ አንዳንድ ባህሪዎችና መገለጫዎችን ሳያሰብቱ ይቀራሉ። ከዚያም አቅል ይህንን ነገር አይደግፈውም ይላሉ። እዚህ ላይ ብቻ አይደለም፣ የቀደር ጉዳይ ላይ የኢማን ጉዳይ ላይ ያላቸው አቋም ብልሹ ነው። አሽዓሪዮች በርካታ ነገርን አበላሽተዋል። ሐታ ከፊሎቻቸው የላኢላሃ ኢለላህን ፍቺ እስከ ማዛባት ደረጃ ድረስ ደርሰዋል። ላኢላሃ ኢለላህ ብሎ ማለት እነሱ ዘንድ ፈጣሪ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ፣ መፍጠርን የሚችል የለም አላህ ሱብሓነሁ ወተዓላ ብቻ እንጂ ነው። በዚህ መልኩ ይፈስሩታል። በመሰረቱ ላኢላሃ ኢለላህ በዚህ መልኩ የተፈታ የተፈሰረ እንደሆነ በጣም ከባድ ጥፋት ነው የሚከተለው። ምክንያቱም አንድ ሰው ፈጣሪ አላህ ሱብሓነሁ ወተዓላ ብቻ ነው፣ መፍጠርን የሚችለው እሱ ብቻ ነው ብሎ ካለ በኋላ ለቀብር ለጅን ያረደ እንደሆነ በእነዚህ ሰዎች አመለካከት ከላኢላሃ ኢለላህ ጋር የሚጣረስን ነገር አልፈጸመም፣ የሚጋጭን ነገር አልፈጸመም። ሼኾችን ድረስልኝ እያለ ቢማጸን እንዲሁ ከላኢላሃ ኢለላህ ጋር የሚጋጭን ነገር አልፈጸመም፣ በእነዚህ ሰዎች ተፍሲር ይሄድን እንደሆነ ማለት ነው። ነገር ግን ትክክለኛው ላኢላሃ ኢለላህ ብሎ ማለት በእውነት የሚመለክ አምላክ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ፣ አምልኮ ለአላህ ሱብሓነሁ ወተዓላ ብቻ እንዲሆን ያስተምራል ላኢላሃ ኢለላህ። ከዚህ በላይም ብዙ ነገርን መጥቀስ ይቻል ነበር። አሁንም ከጊዜው አንጻር በዚሁ አሳጥረዋለሁ እንጂ። እንግዲህ ተምይዑን በተመለከተ ደግሞ የአህሉ ሱና ወል ጀማዓ አንዳንድ መለያዎችን የሚያሟሙ የሚያጠፉ አካላት በዚህ መልኩ እንደሚገለጹ ዑለማ ተናግረዋል። ነገር ግን ይህንን ስም ተገቢ ቦታ ላይ ማዋል አስፈላጊ ነው። የአህሉ ሱና ወል ጀማዓ መሰረቶችን አጥብቆ የያዙ አካላት ላይ አንዳንድ በቂ ያልሆኑ ነገሮችን በማየታችን ብቻ ይህንን ልንለጥፍባቸው አይገባም። ጥንቃቄ ያስፈልገዋልና ነው። በአጭሩ ይህንን ይመስላል። ወላሁ ተዓላ።